ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። እንደ ሁልጊዜውም እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም እንዲያደርግልን በየሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ድምጼ ትንሽ ቀየር እያር ብሎባችኋል ይህን ሰሞን ማለት ነው። ጉንፋን ነገር ይዞኝ ነው፣ ወቅቱን ያማከለ ጉንፋን ማለት ነው። ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ ሁለት ፍሬ ሀሳቦችን ይዤላችሁ መጥቻለሁ። እንዲሁም ደግሞ በቀልድና በሳቅ የምናወራውም ነገር ይኖራል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት ጋብዛለሁ ማለት ነው። እንግዲህ እዚህ ጋር የምታዩት ታዋቂዋ አርቲስት የትናየት ታምሩ በጣም በብዙ ስራዎቿ የምናውቃት አርቲስት ስትሆን አንዳንድ ጊዜ እኛ ሰዎች ሰው የሚያይልን ወይም ለሰው ታይታ ብለን የምናደርጋቸው ነገሮች አሉ። እንዲሁም ደግሞ ፈጣሪያችንን ፈርተን ሕሊናችን አስገድዶን የምናደርጋቸው ነገሮች አሉ እና ሁለቱንም ነገሮች ጎን ለጎን አድርጋችሁ እንድትይዙልኝ ነው አንድም ሀሳቡን ይዤ የመጣሁት ማለት ነው። እንግዲህ ይቺ እህታችን ተዋናይ የትናየት ታምሩ በልብ ህመም ትሰቃይ የነበረች የ4 ወር ጨቅላ ስብሪን ካሊድ የተጠየቁበትን 500,000 ብር ከፍላ ህይወቷን ታድጋለች ይላል። ትንሿ ስብሪላይን ጸሎታችሁን ረድቷት የተፈራውን ውስብስብ ቀዶ ጥገና በድል ተጠናቋል ወይም ደግሞ በመልካም ተፈጽሞላታል ይላል። አርቲስት የትናየት ልክ እንደ ልጇ ስለ ስብሪን ተጨንቃ ቀዶ ጥገናው እስኪያልቅ ደህና መሆኗን ከዶክተሮች እስክትሰማ ድረስ ለረጅም ሰዓት ሆስፒታል አብራ ቆማ ስትጸልይ እናት ሀናን አይዞሽ እያለች ታበረታታ የነበረች ሰው ናት። ልጇን አይኗን እያየ ልትሞትባት ነው እባካችሁ ድረሱልን እያሉ ተማጽኗችሁ እናትና አባት አሁን ደስታቸው ከምነግራችሁ በላይ ነው። የሚያምርብን እንዲህ ስንወያይ ስንመካከር መልካም ስናደርግ ነው እና እንኳን ደስ ያላችሁ በእርግጥ ቤተሰቦቿ፣ ምክንያቱም የወላጅን ስቃይ እንደዚህ ልጅ ታሞበት ማየት ያየው ሰው ነው ብዙውን ጊዜ የሚረዳው። እናትና አባት በተለይ በጣም ነው የሚያዝኑት። እና እኔ እንግዲህ ስለረዳችሁ ብቻ ሳይሆን ይቺ አርቲስት እንግዲህ ስሜን እንዳትጠሩ በሚል ነበር ይሄንን ብር የሰጠችው ማለት ነው። በበጎ አድራጎት ድርጅት ላይ ነው ይሄን ብር የሰጠችው። ግን እግዚአብሔር ይመስገን መልካም ሆኖ ልጃቸውም ድናላቸው። ወላጆች ማመስገን ስላለባቸው በሚዲያ እንድትወጣ ወይም ደግሞ የረዳችው እንዲነገር ሆኗል። እንግዲህ ይቺ ሰው ሰው ዝናዬ ይገለጽልኝ ብላ አይደለም ብሩን የሰጠችው ማለት ነው። ለማንም እንዳይገለጽ በሚል ሰጥታ፣ ግን ያው በጎ አድራጎት ድርጅቱ ልጅቷ ስለዳነች ለመልካም ስራ ረፍዶ አያውቅምና ማመስገን ይኖርብናል ብለው ስላሰቡ ወላጆቿ ይፋ እንዲወጣ ሆኗል ማለት ነው። እና እንግዲህ በዚህ በጣም የምንማረው ትልቅ ነገር አለ። ብዙ አርቲስቶች የምናየው ለሜካፕ፣ ለሰርግ፣ ለልደት እየተባለ በጣም በብዙ ሚሊየን የሚቆጠር ብር ሲያወጡ ይኖሩና ያገኛሉ። ግልጽ ነው የሚያገኙት ያው በልፋት ዋጋቸው ነው እናምናለን። ነገር ግን ለነገ ወይም ደግሞ ለትውልድ ወይም ደግሞ ለጊዜው ለሚጠቅም ላውለው አይሉም። አብዛኛው አርቲስቶች በተለይ አሁን ላይ የሚመጡ አርቲስቶች ካያችሁ በጣም በብዙ ሺህ ያገኛሉ፣ በጣም በብዙ ሺህ ያወጣሉ። ያለ ቁም ነገር ነው የሚረጩት ብራቸውም ማለት ነው። ሰርግ በሚሊዮን ተደግሶ 3 አመት 2 አመት ከዛ በኋላ አይቆይም፣ ያ ትዳር ይፈርሳል ማለት ነው። ስለዚህ ይሄ በሚሆንበት ዘመን እንግዲህ እንደዚህ አይነት መልካሞች ሲኖሩ ልናበረታታ ልናመሰግን ይገባል ማለት ነው። ምክንያቱም ምስጋና በራሱ ለሰውየው ሞራል ነው የሚሆነው፣ ሌላ ለነገ ትውልድ ጥሩ ነገር ሰርቶ እንዲያልፍ ያደርገዋል። እና በዚህ አያይዤ እንግዲህ አርቲስት ሜላት ሰሞኑን ሰርጋቸው ተደግሶ ከዛ በኋላ ግን የጫጉላ ሽርሽር ምናምን እያሉ ነው የሚገኙት ማለት ነው። እና በዚህም ዙሪያ ሀሳባችሁን ብትሰጡ ደስ ይለኛል። እንደኔ ተገቢ አይደለም ብዬ ነው የማስበው። በራስ ሄሊኮፕተር ተከራይቶ ብዙ ብዙ ነገሮችን አድርገው ነው እንግዲህ እየተዝናኑ የሚገኙት። አሁን በጣም ብዙ የተቸገሩ ሰዎች አሉ፣ በጣም በየሀገሩ የሚራቡ ሰዎች አሉ። እና ድጋፍ ማድረግ መልካም አይደለም ወይ፣ ድጋፍ ማድረግ አይጠቅምም ወይ የሚል አስተሳሰብ አለኝ። ወይም ደግሞ እንደዚህ ብዙ ብዙ በየቤቱ የተቸገሩና በህመም በስቃይ በረሃብ በጦርነት በችግር ያሉ ሰዎች አሉና ካለን ብንሰጥ መልካም አይደለም ወይ የሚል አስተሳሰብ አለኝ። ምክንያቱም እናንተ እርግጠኛ ነኝ ዛሬ በዚህ ጨፍራችሁ ነገ ደግሞ ብትታመሙ ነገር ብትሆኑ ህዝቡ ድረሱልን ነው የምትሉት። በቃ ብዙዎችን ስላየን ማለት ነው። እና መልካም የሚያደርጉ ሰዎች መጨረሻ ላይ ሰው አይኖራቸውም ከፈጣሪ ውጪ ማለት ነው። ብዙ ትላልቅ አርቲስቶች የሚባሉ ብር ሳያገኙ ቀርቶ አይደለም። እንደዚህ በውስጡ ለውስጥ ይደግፉ ይደግፉ ይደግፉና ልክ መጨረሻ ላይ ለእነሱ ግን ሲታመሙ ወይ ሲወድቁ ማንም አይኖራቸውም ከፈጣሪ በታች። በእርግጥ እግዚአብሔር መልካም ነው። በአንድ ሰው ላይ አድሮ እነሱን ለእነሱ መልካም ያደርጋል። ግን ቢሆንም እንኳን እኛ ይህንን ነገር ማገናዘብ አንችልም። ለምን የሚል አስተሳሰብ አለኝ ማለት ነው። እኔ እንግዲህ ሀሳቤ ከተመቻችሁ በቪዲዮ ላይ ሀሳብ እንደምሰጥ ተስፋ አደርጋለሁ። ለማንኛውም ግን አርቲስት የትናየት ፈጣሪ ባርክሽ፣ እግዚአብሔር አምላክ ቀሪ ዘመንሽን በመልካም የምትኖሪበት መልካም አውጥተሽ በድብቅ አውጥተሽ በድብቅ ፈጣሪ እንዲሰጥሽ ነው የምመኝልሽ። እኔ የምትሰጪው አያሳጣሽ፣ የሰው እጅን አያሳይሽ፣ ሰጭ እንጂ ተቀባይ አያድርግሽ ብዬ ነው ያንቺን ቪዲዮ የማበቃው ማለት ነው። እንግዲህ እነ ሜላትን አየት አድርገናቸው ወደ ቀጣዩ ሀሳብ እንገባለን ማለት ነው። እንደምታዩት እና ሜላትን ለመግለጽ ሞክሬያለሁ ቅድም። በዚህ መልኩ እየተዝናኑ ነው፣ በአንድ ሄሊኮፕተር፣ በግል ሄሊኮፕተር ማለት ነው። እዚህ ጋር ደግሞ የመቆጣጠሪያ እንትን አድርጓል፣ mic ምንድነው የሚባለው እሱን እና አላቅም ምን እንደሆነ እኔ ሊገባኝ አልቻለም። እንግዲህ ወይ አየር አብራሪም ከሆነ ይነገረን ማለት ነው። ምክንያቱም በግል ይሄን ያክል ወጣ ያለ ነገር ባታረጉ ጥሩ ነው። የሰው አፍ የገባበት ነገር ይጠቅማል ብዬ ስለማላስብ ማለት ነው። እንግዲህ በቀጣይ ደግሞ የምንሄደው ወደ human hair ይሆናል ማለት ነው። Human hair ደግሞ እንግዲህ እንደምታዩት በጣም በተለያየ color ተለጥፎ ቆዳ ላይ አልላቀቅ እስከሚል በሚመስል color የሰው ጸጉር እስከሚመስል ነው ብዙዎች እየተጠቀሙ የሚገኙት። አንዳንዱማ ትወራረዳላችሁ፣ ኧረ የራሷ ጸጉር ነው ምናምን የሚል ሁላ አይጠፋም። እና በተለይ አርቲስቶቻችን ላይ ይሄ ይንሰራፋል። በጣም ብዙ አርቲስቶች በሚሊየን እያወጡ ነው ዊግ የሚያጠልቁት፣ የፈረስ ጭራ ማለት ነው። እኔ ግን አሁን በ guard መሄድ አስቤያለሁ። ምክንያቱም ይችን ጸጉሬን ነቅለው የሚወስዷት ሁሉ እየመሰለኝ ነው ማለት ነው ያሉት ነገሮች። በጣም የኮስሞቲክስ እቃዎች ዋጋ እየጨመረ ነው እየተባለ እየተዘገበ ይገኛል። እንግዲህ እኔ አሁን በዚህ አጋጣሚ ጸጉር ቤት እየሰለጠንኩ ነው። ስለዚህ የኮስሞ ቤት መክፈት ይኖርብኛል ብዬ አሰብኩኝ ማለት ነው፣ ሀብታም ለመሆን። ምክንያቱም 2000 ብር ሲሸጥ የነበረ ኮስሞ፣ 900 ብር ሲሸጥ የነበረ 2000 ገብቷል አሉ። የቀን ኪራይ 5000 ብር ገብቷል አሉ። በቀን እንደዚህ ተከራይታችሁ አምላኬ ድረስ። ኧረ በስመ አብ ከባድ ነው፣ ከባድ ነው፣ ከባድ ነው። ፈጣሪ ይመስገን እኔ ነክቶኝም አያውቅም። በእውነት በጣም ነው የሚዘገንነኝ፣ በጣም ነው የሚያስጠላኝ ዊግ እና የሚዘገንነኝ እውነት ለመናገር ጸጉር ስላለኝ ምናምን አይደለም፣ ያለኝ ይበቃኛል። ካጌጥኩበት እኔ ማጌጡ እንትን አይደለም እንጂ ካጌጥኩበት በቂ ነው፣ ባለኝ መዘነጥ እችላለሁኝ። ግን ሆኖም ሳለ እንዲሁ ሳስበው አልወደውም። በቃ በብዙ እንትን ነገር ሀሳብ ነው የሚመጣብኝ አይምሮዬ ላይ ተክለውት ሳይ ራሱ ለእነሱ እኔ ይከብደኛል ማለት ነው። በጣም የሚከብዱ ደግሞ ተሸክመው ምናምን። እና እንግዲህ ውጭ ያላችሁ በተለይ አርቲስቶቻችንን እንድትተባበሩልን በአክብሮት እንጠይቃለን። በሰማይም ቢሆን በምድርም ቢሆን ጭንቅላችሁም ላይ ሰፍታችሁ ቢሆን ይዛችሁ እንድመጡ ነው የምናሳስበው ማለት ነው። እና ብዙ comment ኦችን የሚያሳስቁ comment ኦችን አይቼ ነበረ። ምክንያቱም በሰፍተን ጸጉራችን ላይ ተሰርተን ይዘን መግባታችንን ምናምን ያን ያክል ይሄን ያክል እንደሚያስጨንቃቸው አላውቅም ነበረ። ዊግ ኧረ በእናታችሁ የራስ ጸጉር እኮ አፍሮም ያምራል። የእውነት እኛ አሪፍ አድርገን ከያዝነው አፍሮ ራሱ የሚያምርበት ያምራል ብዙዎቻችን ላይ። እና በተፈጥሯችን እናጊጥ እላለሁኝ። የሰው ስራ የሰው ነው ማለት ነው። ፈጣሪ የሰጠን ነገር ይበቃናል እንበል። እንግዲህ የዛሬ መልእክቴ ይህንን ይመስል ነበር። መልእክቴን ከወደዳችሁ ደግሞ ለሚመለከተው አድርሱ። Like፣ share፣ subscribe እያረጋችሁ እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። Comment ኣችሁ በደንብ ያስፈልገኛል፣ ያበረታኛል። ይሄን ስሪልኝ በሉኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።